والሰላቱ ወሰላሙ ዐላ ረሱሊላህ። ወለዚነ ሃጀሩ ፊ ሰቢልላህ፣ እነዚያ ደግሞ በዲናቸው ጥላቶቻቸው ተጽዕኖ ሲያሳድሩባቸውና ሲገፏቸው በአገራቸው ለመኖር ሲያዳግታቸው ዲናቸውን ይዘው ቤት ንብረታቸውን ወገናቸውን ትተው የሚሰደዱ የሆኑት ለኔ ሲሉ ይላል። ثم قتلوا ከዛም ደግሞ በሄዱበት ሀገር ያው በጥላት ቢጠቁና ቢገደሉ ይላል። አው ማቱ ወይም ደግሞ መደበኛ እድሜያቸው ደርሶ በተለያየ ምክንያት ቢሞቱ ለየርዙቀነሁም الله رزقا حسنا በማንኛውም መልክ እነዚህ ሰዎች አይከስሩም፣ አላህ መልካም የሆነን ሲሳይ ይለግሳቸዋል ይላል። ያው ጀነተ ነዒም ይሰጣቸዋል ማለት ነው። ወኢነ አላህ ለሁወ ኸይሩ ራዚቂን አላህ Subhanahu Wa Ta'ala እርሱ ተመጋቢዎች ሁሉ የበለጠ ቸር አስተናጋጅ ነው ይላል አላህ Subhanahu Wa Ta'ala። ማለት ምንድነው እንግዲህ ሰዎች ወይ ከባጢል ጋር ወይ ከሐቅ ጋር መቆማቸው አይቀርም። ሙእሚኖች እንግዲህ ጥቂት ሆነው ደካማ ሆነው በአንድ ካፊር በበዛበት አካባቢ ላይ በሚገኙ ጊዜ ካፊሮች ባለ ኃይላቸው ተጽዕኖ ያደርሱባቸዋል። በትውልድ ሀገራቸው እንዳይኖሩ ከወገናቸው ከንብረታቸው እንዳይቀጥሉ ያደርጓቸዋል። በዛ ተጽዕኖ ተገፍተው ተሀገር ተባረው ተሰደው ተፈናቅለው ይሄዳሉ ማለት ነው። ለምን አለም ተኩን አርዱላሂ ዋሲዓ፣ ለዱንያ ብላችሁ ለጊዜያዊ ኑሮ ብላችሁ የኔን ደም እንዳታስረግጡ ብሏል አላህ። ከቻልክ ተከላከል፣ መብትህን አስከብር። ካልሆነ ግን ቢያንስ ዲንህን ይዘህ ታካባቢ መውጣትና ዲንህን መታደግ አለብህ እንጂ ለዱንያ ብለህ ለጊዜያዊ ኑሮ ብለህ እስላምን መነጠቅ የለብህም ነው የሚለው አላህ Subhanahu Wa Ta'ala። ያንን እንግዲህ ምርጫ ለማድረግ ሰዎች ይታገላሉ። በቤታቸው በንብረታቸው በሀገራቸው መብታቸውን አግኝተው መኖር ምርጫቸው ነው ምን ጊዜም ቢሆን ማለት ነው። ግን ሌላው ኃይል ጥላት አላስቀምጥህም ካለህ ምርጫህ ሁለት ነው የሚሆነው። ወይ ዲንህን ትተህ ከሱ ጋር ተቀላቅለህ ኩፍርህን ታንግበህ ከሱ ጋር መኖር ነው። ወይም ደግሞ የዱንያው ይቅርብኝና ምቾቱ በቃ የትም ሀገር ሄጄ ባይሆን የአላህ መሬት ሰፊ ነውና ዲኔን ይዤ መሞት አለብኝ ታልክ ሁሉን ነገር ሰውተህ ትተህ መሄድ ይሆናል አማራጩ ማለት ነው። ይሄ ሁሉም ነብዮችና ኡመሞች ሲያረጉት የቆዩ ነገር ነው ማለት ነው። በዚህ መልክ እንግዲህ ለኔ ብለው አገር ንብረታቸውን ወገናቸውን ትተው የተሰደዱት ከዛም ደግሞ ሲሰደዱ ቀደር የሚያጋጥመው አይታወቅምና አንዳንዶቹ ቀንቷቸው ተጠናክረው ተደራጅተው መልሰው ወደ ሀገራቸው የሚመለሱበት እድል ያጋጥማቸዋል። አንዳንዶቹ ደግሞ ችግር ይደራረብባቸውና በሄዱበት ሀገር ወይም የሄዱበት አካባቢ ደግሞ የባሰ ሆኖ ያገኛሉ፣ ሌላ ጭፍጨፋ ያጋጥማቸዋል ማለት ነው። ወይም ደግሞ ጥላቶቻቸው ገቡበት ገብተን እናጠፋለን ብለው ተከታትለው ይሄዱና ይገሏቸዋል ማለት ነው። ይሁን ግድ የለም ዱንያ ናት፣ ምንም አይደለም። ስለዚህ ብትገደሉም ለኔ ብላችሁ ወጣችሁ ይላል። ወይም ደግሞ በመደበኛ እድሜያችሁ ደርሶ ብትሞቱም ሳያልፍላችሁ ደስታ ሳታው እንደወጣችሁ ብትቀሩ የከሰርና ይምሰላችሁ፣ አይዟችሁ። ለየርዙቀነሁም الله رزقا حسنا አላህ ለእንዲህ አይነቶቹ ባሮቹ መልካም ምንዳን ደግሶላቸዋል። የዘላለም የማታልቅ የማትደቅ የሆነችውን ጀነተ ነዒም ደግሸላችኋለሁና የትም ብትወድቁ ምንም ብትሆኑ ዝሮ ዝሮ ጀነት አይደል አላማችሁ፣ እዛ ታገኛላችሁ ውጤታችሁን፣ አይዟችሁ በላቸው ይላል ማለት ነው። እና ሪዝቀን ሐሰና ማለት ጀነት ነው። የዱንያ ሪዝቀን ሐሰና ሊባል አይችልም። ምክንያቱም አንድ ቀን በልተህ አንድ ቀን ጦም የምታድረው፣ አንድ ቀን መራራ፣ አንድ ቀን እንትን የምታደርገው ነውና ማለት ነው። ሁል ጊዜ የማይሰለች የማያልቅ የማይደቅ የጀነት ኒዕማ ለነዚህ ሰዎች ተይዞላቸዋል። ወደክበት ብትወድቅ ምን አለ? ሰው መቼም ሞቶ አይቀርም። በደስታም ቢሆን በምንም ብትኖር እድሜ ሲያልቅ ትሄዳለህ። ስለዚህ እዚች እድሜ ላይ የተለያዩ እንቅፋቶችን ኬላዎችን አልፈህ በቆራጥነት ለዓላማህ ከወደክ ወደክበት ውደቅ፣ መልካም ወረታን ይከፍልሃለሁ አለ አላህ። ወኢነ አላህ ለወ ኸይሩ ራዚቂን አላህ ከመጋቢዎች ሁሉ የበለጠ አስደሳች አስተናጋጅ እሱ ነውና እኔ ዘንዳ ተይዞላችኋል፣ አልከሰራችሁም፣ አይዟችሁ። እንግዲህ በዱንያ ምናልባት አጋጣሚ ሆኖ ድል ካገኛችሁና ወደ ሀገራችሁ ተተመለሳችሁ አንድ ነገር ነው። ያ ባይሆን እንኳን አትከስሩም። ለኔ ብላችሁ እስከወጣችሁ መስዋዕት እስከከፈላችሁ ድረስ በጀነተ ነዒም ወረታችሁን እከፍላችኋለሁ ሲል ቃል ገባ አላህ Subhanahu Wa Ta'ala። ለዩድኽለነሁም ሙድኸለን የርደውነህ እና እንዲህ አይነቶቹ እንግዲህ ከሀገራቸው የተባረሩ ባይተዋሮችን በሰው ዘንዳ እንኳን ዋጋ የሌላቸው ከርታታዎች ተደርገው ቢወሰዱ አይምሰላችሁ፣ አላህ አስደሳች የሆነ መግቢያ ቦታ ላይ ይጋብዛቸዋል። ወኢነ አላህ ለዓሊሙን ሐሊም አላህ ለወዳጆቹ የሚበጀውን ነገር አዋቂ ነው። እንደገና ደግሞ በጥላቶቹም ላይ ታጋሽ ነው። እንግዲህ እና አህለል ባጢል እንዲህ አይነት የመሰሉትን ኑር ሰዎች በማባረርና መቆሚያ መቀመጫ በማሳጣታቸው ወዳውኑ ልበቀላቸው እየቻልኩኝ ዝም ብዬ አሳልፋቸዋለሁኝ። ይሄን አልኩ ማለት ካፊሮችን ወደድኳቸው ሙእሚኖችን ጠላኋቸው ማለት አይምሰላችሁ። ለሁሉም ዋጋውን እሰጣለሁኝ ይላል አላህ Subhanahu Wa Ta'ala። ስለዚህ በጊዜያዊ ክስተት ነገሮችን መመዘን አይገባም ማለት ነው። አንተ ለቅዱስ ዓላማ ከተነሳህ የተለያዩ ፈተናዎች ቢደራረቡብህ እስከ ህልፈት ድረስ እንኳን ብትሄድ ከሰርክ አይባልም፣ ለሐቅ እስከወደክ ድረስ ማለት ነው። አላህ በመጨረሻው ዲል ያንተ ነው የሚያደርገው። ነገ ካፊር ደግሞ የፈለገውን ያህል ቢጎለብትና ለጊዜው ማን አለብኝ ብሎ ቢያቅራራ አላህ በሂልሙ ትዕግስት ስላደረገ ቀጠሮ እየጠበቀለት እንጂ እሱን መርጦትና ወዶት እሱ ጋር ወግኖ እንዳይመስልህ ይላል አላህ Subhanahu Wa Ta'ala። ذلك الامر ذلك እና በዚህ ጉዳይ ላይ ተጨባጩ እውነታ ይሄ ነው። ይሄን ወቁ እንዳትሳሳቱ ማለቱ ነው። ወመን ዓቀበ ቢሚስሊ ማ ዑቂበ ቢሂ እሱ ላይ በደረሰበት ጥቃት አኳያ አጠፋ ምላሽ የሰጠ ሰው ደግሞ ይላል። እንግዲህ ስደተኞች አኩርፈው ነው ሀገራቸው የሚሄዱት። እኛ መብታችንን ከተነፈግን ዲናችንን ተተከለከል እንዴት እንኖራለን ብለው በሚሄዱበት ጊዜ ጥላት ደግሞ ተከታትሎ ምናልባት ነገ ሄደው ከውጭ ተደራጅተው ተጠናክረው ይመጡብናል በሚል ስጋት ሄዶ ይቀጠቅጣቸዋል ማለት ነው። ያ ጥቃት በሚፈጸምባቸው ጊዜ እንደገና እነሱም ደግሞ አላህ ረድቷቸው መልሰው አጠፋ ለመስጠት ከቻሉ ማለት ነው። ثم بغي عليه እነሱ ባላቅማቸው ለመከላከል ይሞክራሉ። ጥላት እየተከታተለ ይቀጠቅጣቸዋል። እነሱም ደግሞ ባላቅማቸው እጅ አንሰጥም ብለው አጠፋ ምላሽ ይሰጣሉ ማለት ነው። በዚህ መልክ እንግዲህ ወደ ትግል ወደ ትንቅንቅ ከገባችሁ ثم بغي عليه ጥላት እንግዲህ በቁጥሩም በኃይሉም የበረለተ ስለሆነ እንደገና እናንተ የተወሰነች እርምጃ ስትወስዱ እንዲህ ናትና ለዚህም ደረስክ እንደ ብሎ ደግሞ ኃይሉን አጠናክሮ የበለጠ ሊደቁስህ ከሞከረ ይላል ለየንሱረሁን አላህ ያኔ ይረዳችኋል። ምክንያቱም የምትችሉትን ተሞከራችሁ ምንም አቻ ባትሆኑ ያኔ እኔ እገባበታለሁ ትግሉ ውስጥ ይላል አላህ Subhanahu Wa Ta'ala። ይሄ ነው ችግሩ እንግዲህ ማለት ነው። ሰዎች እንግዲህ ለአመኑበት አላማ መስዋዕት መክፈል አለባቸው በሚችሉት አቅም እርምጃ ደረጃ በደረጃ መወሰድ የሚገባቸውን እርምጃ መውሰድ መቻል አለባቸው ማለት ነው። አንደኛ መጀመሪያ ምንም አቅም የሌለህ ከሆነ ስደት ነው የምታረገው ማለት ነው። ወይ በድርድር በልመና የሚሳካ ነገር ካለ ተወይ ጋሼ እባክህ እኔ እኮ ምንም ባንተ ላይ ችግር እንዳለም የግል ኢባዳዬን የግል ጸሎቴን ብቻ ማድረግ ነው የምፈልገው ብለህ ለምን የሚሳካ ከሆነ። ያ አይሆንም ካለህ ደግሞ እንግዳውማ ለጊዜያዊ ኑሮ ብዬ ሃይማኖቴንማ አልጥልም ብለህ አኩርፈህ ትወጣለህ ማለት ነው። አኩርፈህ አካባቢውን ተለቀክለት እኔ ከሀገር የተሄደልኝ ምን ያደርግልኛል ብሎ ዝምታ ላይ ይሄም አንድ ነገር ነው ማለት ነው። አንዳንዱ ደግሞ ፈሪ አባራሪ አለ ማለት ነው። ገባበት ቢገባ እሱን አላምነውም ሂጄ ማጥፋት አለብኝ ብሎ ይከታተልሃል ማለት ነው። በሚከታተልህ ጊዜ ደግሞ እንግዲህ አንተ ፈሪ አጣው አባራሪ ነው እና በሸሸ ቁጥር የሚከተልህ ከሆነ ተዓለም ወጥተህ አትሄድ መቼስ የት ትሄዳለህ? በተለይ በአሁኑ ጊዜ መዋሰላ ዓለም በሙሉ ተገናኝቷል ማለት ነው። ወትሮ የተወሰነች ክፍለ ሀገር እንኳን ወደ ጫካ ከገባ ማንም አያገኝህም ነበር። አሁን ግን ገባህበት ብትገባ የገዛ ጀዋልህ የት እንዳለህ እየተናገረ ነው ያለው። የት ትሄዳለህ? እና አሜሪካ ብትገባ፣ አውሮፓ ብትገባ፣ እስያ ብትሄድ ሁሉ ነገር ማዕሉማት ነው ያለው በየቀኑ ማለት ነው። እዛ ሰላውን ይልክብሃል ማለት ነው። ያሳፍንሃል በየሄድበት። ይሄ ከሆነ ምንድነው ያለው አማራጭ? እንግዲህ ሰው የማይለቀኝማ ከሆነ ባለች አቅሜ እንግዲህ አንድ ነገር አድርጌ እንኳን መሞት አለብኝ ወደሚለው ትሄዳለህ ማለት ነው። ያንን በምታረግ ጊዜ ደግሞ እሱ የበለጠ ይናደዳል ማለት ነው። እሱ ደግሞ ከመሸሽና ከማለት በስተቀር ለዚህም በቃ እንዴ እሱም ደግሞ አንዲት እንኳን ጥይት ተተኮስት ሽጉጥ አንድ ሰላይ ታቆሰልክበት አላልናችሁም? ይኸው ወደዚህ ተሻገሩ እኮ እነዚህን ሰዎች ካላጠፋን በቀር ምንም መኖር አንችልም ይልና ባለ በሌላ ኃይሉ ይነሳል ማለት ነው። ደብዛህን ሊያጠፋህ። ያ በሚሆንበት ጊዜ ምን ይሆናል? ያንተ አቅም እንግዲህ ፍት ብሏ ጭልጥ ናት፣ ምንም የምታረግ ነገር አይደለችም። ባለች አቅም ግን መሸሽ መፍትሄ ካልሆነ አንድ ድንጋይ መወርወርም እንደ ፍልስጤሞች አንድ ነገር ነው ማለት ነው። ያንን ካደረክ የምችለውን አድርገሃል እንግዲህ ማዕዙር ነህ ማለት ነው። አላህ ዝም ይልሃል። ከዛ በኋላ ለየንሱረነሁ አላህ የሚለው ይሄን ነው። አንተ እንግዲህ የምትችለውን አድርገሃል፣ ጀምረሃል።
እኔ ደግሞ የጎደለውን እሞላለሁኝ። በዚህ መልክ እንስማማ ይላል አላህ Subhanahu Wa Ta'ala። እጅህን አጣምረህ በልበለኝ እያልክ ምንም ነገር ሳታረግ ዝም ብሎ አላህ ነስር ያምጣ ካልክ ግን ይሄ የብልጣ ብልጦች አካሄድ ነው። እና አንተ ሁሉ ነገር ስራ፣ እኔ ብቻ ሁሉ ነገር ሲመቻች መጥቼ አልጋው ላይ እቀመጣለሁ፣ ምግቡን እበላለሁ ማለት ነው። ይሄ የለም። ላመንክበት አላማህ መስዋዕት ክፍል በምትችለው አቅም ይላል አላህ Subhanahu Wa Ta'ala። እና ለየንሱረሁን አላህ ቃሉ ራሱ የሚያመለክተው ነው። በቋንቋ አኳያ አንድ ሰው ገሌን ረዳው የሚባለው ባለ አቅሙ ጥላቱን ሲታገል እኮ ነው ረዳው የሚባለው። አንተ ምንም ነገር ሳታረግ እንዴት ረዳው ይባላል? ረዳው አይባልም። ያ ሰውዬ መጥቶ ገሌን ዝም ብሎ ማን አለብኝ ብሎ ጨፈጨፈው ነው የሚባለው እንጂ ለገሌ አግዞ አይባልም። አግዞ የሚባለው ባለ ጉዳዩ ሲፍጨረጨር ነው መጀመሪያ ማለት ነው። ባለ ጉዳዩ አንድ ነገር ለማድረግ ሲሞክር ደካማ ሰው ለምሳሌ አንድ ጥጋበኛ መንገድ ላይ ዝም ብሎ ምንም የማይችለውን ምስኪን ሲያንከባልለው ሲደበደበው ብታገኝ አንተ ይሰማሃል ራሱ ማታውቀው ሰው እንኳን ቢሆን ተው እንጂ ምን አደረገህ ትላለህ ማለት ነው። ግን ዝም የሚል ከሆነ ያ ሰውዬ ባለ ጉዳዩ ምንም ነገር የማያረግ ከሆነ ምን ታረገዋለህ ማለት ነው። ምና ባሪያው ሊሆን ይችላል፣ አሽከሮ ሊሆን ይችላል። በቃ እየገረፍ ነው ብለህ የምትሄደው ማለት ነው። አንተ አቋም ማሳየት አለብህ ማለት ነው። በምትችለው አቅም ስትፍጨረጨር ስታይ በሰው ደረጃ እንኳን ዝም ብሎ አያልፍም፣ ህሊናው አይፈቅድለትም ማለት ነው። አላህም እንደዛ ነው። ወሊላሂ ለመሰሉል አዕላ። የምትችሉትን ሞክሩ። የተወሰነ ነገር ስታደርጉ ታቅማችሁ በላይ አዳጋች ሆነ አይደለም፣ በቃ እኔ እንግዲህ ጌታዬ እርዳኝ፣ ረቢ ኢኒ መግሉቡን ፈንተሲር እንዳሉት ነብዩላህ ኑህ ማለት ነው። ብቻቸውን ሆነው ያን ሁሉ አመታት ደከመኝ ሰለቸኝ ሳይሉ በመጨረሻ ተሸንፌያለሁ፣ እኔ እንግዲህ ተሟጠጠ የኔ አቅም የኔ ጉዳይ አለቀና አንተ ያንተ ተራ ቀረ አሉት አላህ። በቃ እሺ አለና ወዲያውኑ እርምጃውን ወሰደ። ላ ተዘር አለ አርድ ሚነል ካፊሪን ደያራ። ችግራችን ይሄ ነው የኛ ማለት ነው። ሁሉ ነገር የፈለገው ነገር ይደረጋል። እኛ አንዲት ነገር አይቆጠቁጠንም፣ አንድ ነገር ለማድረግ አንሞክርም። አላህ ያደርገዋል። ለዲኑስ አላህ አለው ትላለህ ማለት ነው። ማን ነው እንደዚህ ያለህ? ለዲኑ አላህ ያለው ማለት እኮ አንተም ራስህ የአላህ ኃይል እኮ ነህ። የአላህ ኃይል ነህ። የአላህን ዲን አስከብራለህ የሚል ወኒ ከሌለህ በማን ነው ዲኑን የሚረዳው? አላህ ራሱ ولله جنود السماوات والأرض ነው እኮ የሚለው። ሁሉም ዓለም የሱ ነው። የፈለገውን በፈለገው ማጥፋት ይችላል። ያንን ግን ሚናው እንዲለይ ያስፈልጋል። እያንዳንዱ ማን የአላህ ወገን መሆንህን አንተ መስዋዕት ስትከፍል ነው። በምትችላት አቅም በትንሿም ብትሆን እኔ ማድረግ አለብኝ። ይሄ ለሰይጣን እንኳን ይሄ ሁሉ ለጣዖት ብሎ ይሄ ሁሉ እያደረገ እኔ ላመንኩበት ለቅዱስ ዓላማዬ ለምንድነው አንድ መስዋዕት ማልከፍለው የሚል ወኒ ስታሳይ ነው አላህ አይዞህ እንግዳው ይሄንማ ካደረግ እኔ ያለሁኝ የሚልህ ማለት ነው። እና አላህ ይረዳዋል በእርግጥ ይላል። ለየንሱረነሁ አላህ ቺላ መልቀሰብ ጀዋብ ናት። ወላሂ ለየንሱረሁ አላህ ይህንን አይነት እንቅስቃሴ የሚያደርግ ሰው በክብሬ በግርማዬ እምላለሁኝ እረዳዋለሁ ይላል አላህ Subhanahu Wa Ta'ala። ኢነላህ ለዓፉን ገፉር አላህ ደግሞ Subhanahu Wa Ta'ala ይቅር ባይ ነው፣ ምህረተም ሰፊ ነው። ቀደም ሲል እንግዲህ ዓላማቸውን ሳይገነዘቡ እየተልፈሰፈሱ ቆይተው ጥላት እንደዚህ ሲጫወትባቸው ብዙ ስህተቶችን አስፈጽመው አስመዝግበው ነበር። ኋላ ግን እንደገና ወኒ ገዝተው ተመቸ ድረስ ነው ዲኔ እንደዚህ የሚረገጠው የሚል እንቅስቃሴ ካሳዩ ያለፈውን ድክመታቸውን ይቅር ብዬ አልፋቸዋለሁኝ፣ ወንጀላቸውንም እምራቸዋለሁኝ፣ ድጋፌንም እሰጣለሁኝ። ያኔ ነው የኔን ድጋፍ መጠበቅ ያለባችሁ ይላል አላህ Subhanahu Wa Ta'ala። እና ይሄን እንግዲህ ሹሩጦችን እያስቀመጠ ነው አላህ። እንዲረዳችሁ ትፈልጋላችሁ፣ እናንተ ጀምሩ በጉዳያችሁ። በጉዳይ አንተ ዋጋ ሳትከፍል ሌላ ሰው መጥቶ ታረዳኝ ብለህ እንዴት ትወቅሳለህ? ذلك بأن الله يولج الليل في النهار ይሄም አላህ Subhanahu Wa Ta'ala ቀዲር ለመሆኑ የፈለገውን ነገር ለማድረግ ሙሉ ችሎታ ያለው ለመሆኑ ይሄ የእናንተ ጉዳይ ይቅርና በአለም ደረጃ የሚከሰቱትን ነገሮች ብትመለከት የኔ ኃይል አድማስ ስፋት ምን ያህል እንደሆነ ልታቅ ትችላለህ። ለምሳሌ ሌሊትን በቀን ውስጥ ያስገባል አላህ፣ ቀንንም በሌሊት ውስጥ ያስገባዋል። አይደለም እንዴ? ይሄ እንኳን አያዳግተኝም እንኳን አንድ ጥጋበኛና አመፀኛ ማንበርከክ ቀርቶ ነው የሚለው። እንግዲህ ቀን በቀን ሰዓት ሌሊት ይመጣ አይመስልም። ያ ሁሉ ድቅድቅ ጨለማ የት አለ በአሁኑ ሰዓት? እንደገና ከትንሽ ሰዓታት ቆይታ በኋላ ደግሞ ይሄ ሁሉ ብርሃን ይጠፋና ድቅድቅ ጨለማ ይመጣል። ይህንን ክፍለ ጊዜ ሌትና ቀንን የሚያወራርስና የሚያሸጋሽግ የሚቀያይር ኃይል ያለው ጌታ ዚግባ የማይባሉ የሰው ልጆችን መምጣትና ማጥፋት ያቅተዋል ብላችሁ ታስባላችሁ?
ይላል ማለት ነው። እና ሌቱን በቀን ውስጥ ያስገባል፣ ቀኑን በሌሊት ውስጥ ያስገባል ማለት ሰዓቱን ያወራርሰዋል። ቀን የነበረውን ወደ ሌሊት፣ ሌሊት የነበረውን ወደ ቀን ሲቀይረው አንድ ነገር ምንም የሚከብደው ነገር የለም ማለት ነው። ወይም ሰዓቶችን ሲያሸጋሽግም እንደዛው ማለት ነው። ወአነ አላህ ሰሚዑን በሲር፣ አላህ ደግሞ በእናንተ ዘንዳ የሚባሉትን ቃላቶች ሁሉ በቅርብ ይሰማቸዋል። የሚደረጉትን እንቅስቃሴዎች ሁሉ በቅርብ ይመለከታቸዋል። ከሱ የሚደበቅና የሚሰወር ከቶ ምንም ነገር የለም። ግን እናንተ የኔን ድጋፍ እንዳታገኙ የሚያደርጋችሁ የራሳችሁ ድክመትና ስንፍና ነው እንጂ ነገሩን ሳላቀው ሳልረዳው ቀርቼ አይምሰላችሁ። ሁሉን ነገር በቅርብ እከታተለዋለሁ፣ አውቃለሁ፣ እሰማለሁ፣ አያለሁ። እናንተ ግን እንደምፈልገው ስላልሆናችሁ ነው ድጋፌን ያልሰጠኋችሁ እንጂ እኔማ ሁልጊዜም ለመርዳት ዝግጁ ነበርኩኝ ሸርጡን ብታሟሉ ኑሮ ይላል ማለት ነው። ذلك الامر ذلك አሁንም ቁም ነገሩ ይህ ያልኳችሁ ነው፣ ከዚህ ውጭ አይደለም። ቢአን አላህ هو الحق አላህ Subhanahu Wa Ta'ala ተጨባጭና መኖሩ የማያጠራጥር የሆነ ጌታ ነው። እኔ መኖሬን አትጠራጠሩ። ምክንያቱም እንግዲህ ሙእሚኖች የአላህ ወዳጆች ናቸው፣ ካፊሮች የአላህ ጥላቶች ናቸው። ለምንድነው ጥላቶቹ ወዳጆቹ ሲደቁ ዝም የሚላቸው የምትሉት አልገባችሁም። እኔ የሐቅ ጌታ ነኝ፣ የምመራውም በሐቅ ነው። ማድረግ ያለበትን ያደረገን ባሪያዬን አሳልፌ አልሰጠውም። ግን እናንተ በሐቅ ላይ ሳትቆሙ ለሐቅ ሳትወግኑ በስማችሁ ብቻ ሙእሚኖች ነን ለምን አልረዳንም ብትሉ ይሄ ከሐቅ ውጭ ነው አካሄዳችሁ ነው የሚለው ማለት ነው። ወአነማ የድዑነ ሚን ዱኒሂ ወልባጢል ከአላህ ሌላ ደግሞ የተለያዩ አምላኪዎች እንደ ጌታ አድርገው ይረዳናል ይደርስልናል የሚሉት ሁሉ ከንቱ ነው። በምንም አይነት ከኔ ውጭ አንድ ሐቅ የሆነ አምላክ የለም ይላል። ወአነ አላህ ሁወል ዓሊዩል ከቢር አላህ ከሁሉም በላይ የላቀ ታላቅ ጌታ ነው። እሱን የሚወዳደርና የሚፎካከር ከቶ ምንም ነገር የለም። ስለዚህ ይሄንን የኔን ድጋፍ ማግኘት ከፈለጋችሁ እኔ እንደምፈልገው መሆን ይጠበቅባችኋል ማለቱ ነው። ያንን ነገር ለማድረግ ሳትችሉ ግን እኔን መውቀስ አግባብ አይደለም ማለቱ ነው። አለም ተራ አየህን አነላህ አንዘለ ሚነ ሰማይ ማአ አላህ ችሎታው ወሰንና ገደብ የሌለው ለመሆኑ ሌላም የምታውቁት ቅርብ መረጃ ልስጣችሁ ይላል። እና እያንዳንዳችሁ አላህ ከወደ ሰማይ የዝናብ ውሃን እንደሚያወርድላችሁ ታውቃላችሁ አይደለምን? ያንን ዝናብ ማን ነው የሚያወርደው? እኔ ባልከው ኑሮ ፈቱስቢሑ الارض ሙኽደራ ዝናብን በመሬት ላይ በማወርድ ጊዜ ወዳውኑ ደረቅ የነበረው አቧራው ሲቦን የነበረው የከሰለ መሬት ወዳውኑ አረንጓዴ ይለብሳል አይደለም እንዴ በኔ ጸጋ ይላል። አላህ እንግዲህ በሌላም በኩል እንደዛው ነው። የተጨቆኑ የተረሱ የተረገጡን ህዝቦች ተነሱ ካልኳቸው እንደሞተው መሬት አነሳቸዋለሁኝ። እንደገና ደግሞ ጥጋበኞችን ጮቤ ሲረግጡ የነበሩትን ዲቀቁ ካልኳቸው ይደቃሉ። ከኔ ውሳኔ ውጭ ማንም የሚያደርግ የለምና ማለት ነው። ኢነላህ ለጢፉን ኸቢር አላህ Subhanahu Wa Ta'ala በእውቀቱ የረቀቀ ለወዳጆቹ ደግሞ እጅግ አዛኝ ሩሩህ የማንኛውንም የዓለምን ምስጢር ደግሞ በቅልብ በጥልቀት የሚያውቅ የሆነ ጌታ ነውና በዚህ መልክ ተገንዝባችሁ እኔ እንደምፈልገው ከሆናችሁ ምን ጊዜም የኔ ድጋፍ አይለያችሁ። እናንተ ራሳችሁ ግን እኔ እንደምወደው ካልሆናችሁ ራሳችሁን በራሳችሁ ነው የጣላችሁ ይላል። ለው ማ ፊ ሰማዋት ወማ ፊል አርድ ለሱ በሰማያትና በምድር ውስጥ ያሉ ፍጥረታቶች በሙሉ የእርሱ ናቸው ይላል። እና ኸልቀን ወሙልከን ወተድቢራ ማለት ነው። ሰማያት ሰባቱም ሰማያት ከዛም በላይ ኩርሲዩም አርሹም ተጨምሮ በምድርም እንደዛው ዓለም ዳር እስከ ዳር አጥናፍ እስከ አጥናፍ የፈጠረው ማን ነው ከተባለ እኔ ነኝ የፈጠርኩት ማለት ነው። ይሄን ሁሉ ዓለም የሚያስተዳድረው ማን ነው ከተባለ እኔ ነኝ። በዚህ ሁሉ ዓለም ውስጥ የሚደረጉትን ክስተቶች እንቅስቃሴዎች ማን ነው የሚያስተናግዳቸው ከተባለ እኔ ነኝ፣ ከኔ ውጭ ማንም የለም ይላል ማለት ነው። ወኢነ አላህ ለሁወል ገኒዩል ሐሚድ አላህ ደግሞ ከሁሉም የተብቃቃ የሆነ ጌታ ነው። ከሁሉም ተማንም ፍጡር ምንም ነገር አይፈልግም ማለት ነው። እናንተ መልካም ብትሰሩ ለራሳችሁ፣ ብታጠፉ በገዛ እጃችሁ ለጥፋታችሁ ነው የሚሆነው እንጂ በወንጀላችሁ አልጎዳ፣ በዒባዳችሁ አልጠቀምም። ከናንተ ምንም የምፈልገው ነገር የለም። የምመክራችሁ ለራሳችሁ የሚበጃችሁን ብቻ እንጂ እኔ በእናንተ ልገለገል አይደለም ማለቱ ነው። አልሐሚድ ምስጉን የሆነ ጌታ ነው። ደግሞ እናንተ ባታመሰግኑኝም ሁልጊዜም ምስጉን ነኝ በይዘቴ ራሱ። ምክንያቱም ምስጉን የሚባለው አንድ ሰው የደግ ነገር ምንጭ ሲሆን ነው። የመልካም ነገር ሁሉ ምንጭ አላህ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ እንዳለው እና የሚያስመሰግኑ ነገሮች ሁሉ በሙሉ ከሱ ከሆነ የሚመጡት አንተ ካመሰግንክ ያንን ውለታውን አውቀህ ጥሩ ነህ ማለት ነው። የሰው ውለታ አላጠፋህም። ሳታመሰግን ከቀረህ ግን የውለታው ባለቤት ምስጉን መሆኑ አይቀርም፣ አንተ ምስጋና ቢስ ሆንክ እንጂ ማለት ነው። ስለዚህ ለራሳችሁ ብታውቁና ብትሰሩ መልካም ነው። እኔ ግን እናንተ ያለ መንገዱ ብትሄዱ እኔን የምትጎዱኝ ነገር አይደለም። መልካም ብትሰሩም እኔን የምትጠቅሙኝ ነገር አይደለም። አትጨምሩልኝ፣ አትቀንሱብኝ። እና ብታመሰግኑኝ መልካም ነው። ሳታመሰግኑኝ ከቀራችሁ ምስጉንነቴ አይቀርም። ይሄንን አውቃችሁ ወጥ ለራስህ ብትል እንደሚባለው ለራስህ የሚበጅህን ስራ፣ እኔ እንደሆነ የምጎዳው የምጠቀመው ነገር የለም በእናንተ ይላል አላህ Subhanahu Wa Ta'ala። እና አልዓልዩል ከቢር የሚለው ዑሉወል ቀህር ወዑሉወል ቀድር ወዑሉወል ሸእን ይባላል። ሶስት አይነት የዑሉው ማዕና አለ ማለት ነው። አላህ ከሁሉም በላይ ነው ይላል። ከሁሉም በላይ ነው ማለት ምንድነው? በዛቱ ከሱ በላይ የሆነ ነገር የለም። ሌላው ፍጡር ነው። ፍጡር ከፈጣሪው በላይ ሊሆን ይችላል እንዴ? ስለዚህ አለል አርሽ እስተዋ የሚለው ለዚህ ነው። አርሽ አዕዘመ المخلوقات ነው። ተዓለም ሁሉ በላይ ቁንጮ ላይ ነው ያለው። ተሱም በላይ ነው። ምክንያቱም ከጌታ በላይ ምንም ነገር ሊኖር ስለማይችል ማለት ነው። እንግዲህ ይሄ በቦታ ከሁሉም በላይ ነው። እንደገና ደግሞ በሸን በደረጃም ከሱ በላይ ከሁሉም በላይ ነው። እሱን የሚወዳደር ደረጃ ያለው ማንም የለም ማለት ነው። በኃይልም ከሁሉ በላይ ነው። እሱን ሊከራከርና ሊቃወም የሚችል ኃይል የለም ማለት ነው። ሁሉንም እንግዲህ የዑሉው ማዕና ያካትታል። ይሄ ከቢር የሚለውም እንደዛው ነው ማለት ነው። በዛቱም በሲፈቱም በአፍዓሉም በስልጣኑም ከሁሉ በላይ ነው። እሱን የሚወዳደርና የሚፎካከር የለምና ይሄንን አውቃችሁ ለኔ ታማኝና አገልጋዮች ከሆናችሁ እኔ እናንተን አልረሳችሁም አልጥላችሁም። እናንተ ራሳችሁ ግን መወጣት ያለባችሁን ኃላፊነት ሳትወጡ በስም ብቻ ለምን አልረዳንም ብትሉ ይሄ የሚሆን ነገር አይደለም። እኔ ስርዓት አስቀምጫለሁ። በስርዓት መሰረት የሚመጣን ሰው አስተናግዳለሁኝ። ከዛ ውጭ ሆናችሁ ግን እኔን ብትወቅሱ አያዋጣችሁም ነው የሚለው አላህ Subhanahu Wa Ta'ala። አለም ተራ አየህን ይላል ወይስ አታይምን? አን አላህ ጀለ ወዐላ ሰኸረ ለኩም ማ ፊል አርድ በምድር ላይ ያለን ነገር ሁሉ ለእናንተ አመቻቸላችሁ። እናንተ እንግዲህ በምድር ላይ ፈጥሮ የምትበሉት፣ የምትጠጡት፣ የምትለብሱት፣ የምታጌጡት፣ የምትጠለሉበት የሚያስፈልጋችሁን ነገር ሁሉ ሐጃቱን ባይፈጥርላችሁና ባያቀርብላችሁ ኑሮ እንዴት ትኖሩ ነበር ይላል። ሁሉን ነገር እኮ ያዘጋጀሁላችሁ ያመቻቸሁላችሁ እኔ ነኝ። ማንኛውም አቂል የሆነ ሰው ይሄንን አያይም ይሄንን አይረዳም ይላል። ራአ የሚለው ቃል አለም ተረ የሚለው ሁለት አይነት ማዕና አለው። ረአይ አልበሰር ወረአይ አልበሲራ። እና በዛሂር የሚታይ ነገር ከሆነ አታይምን? ያው ያለህበት መሬት አይታይህም፣ በላው ላይ ያለው የፍጥረታት አይነት አይታይህም፣ ታየዋለህ። ሰማያትን አታይም፣ ከዋክብትን፣ ፀሐይን፣ ጨረቃን፣ ሌትን ቀንን አታየውም፣ ይታያል። ከዚህ በላይ መረጃ ምን አለ? እንደገና ደግሞ በማዕና ከሆነ አንተ አቂል ነህ፣ አእምሮ እስካለህ ድረስ በአለም ላይ ያሉ ሁኔታዎች በሙሉ በልብህ አትገመግማቸውም። ምን ምን እንደሆነ ማወቅ ይችላል አቂል የሆነ ሰው ማለት ነው። ስለዚህ ይሄንን አታይም ወይም አትረዳምን ይላል። ሰኸረ ለኩም ማ ፊል አርድ በመሬት ላይ ያለን ነገር ሁሉ በሙሉ የፈጠረና ለእናንተ አገልግሎት ያሰለፈ አላህ ብቻ መሆኑን አታውቅምን? እወቅ። ይሄን ማታውቅ ከሆነ በውሸት እንኳን ነኝ የሚል እኮ የለም። ዓለምን በሙሉ የፈጠርኩት በሁሉ መልክ እንደዚህ ያዘጋጀሁት እኔ ነኝ የፈበረኩት የሚል ሰው አለ? ማንም የለም። ስለዚህ ብቸኛው የዓለም ባለቤት እሱ መሆኑ ተረጋግጧል፣ ያለምንም ተፎካካሪ ማለት ነው። ግፋቢል አናቅም ነው የሚሉት እንጂ እርግጠኛ ሆነው የለም ብለው ለመደምደም የሚችሉ የሉም ማለት ነው። ምክንያቱም የስራ ውጤቱ እየታየ ነውና ያለው ሰማይ የሚባል ነገር ዓለም የለም፣ ምድር የሚባል ነገር የለም፣ ሰው የሚባል የለም ቢል መሳቂያ ነው የሚሆነው። እነዚህ ነገሮች ካሉ ደግሞ ባለቤት ያስፈልጋቸዋል። ማን አመጣቸው? በዚህ መልክ ማን ነው የሰየማቸው? የተባለው ጥያቄ መልስ የሚያገኘው በአላህ ነው። እኔ ነኝ ይሄን ሁሉ የፈጠርኩት እያለ ኃላፊነትን እየወሰደ ነው። ሌላ ግን ኃላፊነትን ሊወስድ የሞከረ የለም እስካሁን። ዓለም የኔ ናት ብሎ የሚከራከር ማንም ሰው የለም። ይሄ ከሆነ ታዲያ የዓለም ባለቤት እኔ መሆኔ ከታወቀ ለኔ ፍቃድ ለምን አትንበረከኩም? ለኔ ለምን ታማኝ አገልጋይ አትሆኑም ነው ጥያቄው። ሲሳይን እየበላህ ለምን በኔ ላይ ታምጻለህ? ሁሉ ነገር ካንተ ነው የመጣው ብለት ያበቃ። እኔ ግን አንድ ነገር ሳዝህ ለምንድነው እንደገና የምትነጫነጨው? እኔ ያዘዝኩህን ለምን አትቀበልምና በፍቃድ አትመራም ለማለት ነው። ወልፉልከ ተጅሪ ፊል ባህሪ በምድር ላይ ያለን ሁሉ ለእናንተ ጥቅምና አገልግሎት አገራሁላችሁ ማለት ደግሞ በየብስ ብቻ ማለትም አይምሰላችሁ። መርከቦች በትልልቅ ባህሮች በውቅያኖሶች ላይ እንዲናኙ እንዲሮጡ የማደርግላችሁ እኔ ነኝ። መርከብን ስራ ባላስተምራችሁ፣ ባህሩን ደግሞ ለመርከብ ጉዞ የተመቻቸ ባላደርግላችሁ እንዴት ትሄዱ ነበረ ይላል ማለት ነው። በፍቃዱ መርከብን አላህ Subhanahu Wa Ta'ala የዓለም መገናኛ የሸቀጥ ማጓጓዣ ያደረገው እሱ ነው። የመጀመሪያው መርከብ በቀጥታ በወህይ በትእዛዝ ነው ነብዩላህ ኑህ ናቸው የፈበረኩት። ከዛ በኋላ ነው እያደገ መጥቶ አሁን አለበት ደረጃ የደረሰው ማለት ነው። ይሄን ሁሉ ያደረገው ማን ነው ካለኔ ይላል። ወይም ሲኩ ሰማ አንተ ከዐለ አልአርድ። ከዛ በላይ ደግሞ ሁላችሁም ልትክዱት የማትችለው አንድ ተጨባጭ ነገር አለ። ሰማይ የሚባል ዓለም አለ ከበላያችሁ ወይስ ይላል። አለ። ስለዚህ የሰማይ መደገፊያ አንድ ምሰሶ አለ። ዓለምን ስታዩት ምንም ነገር የለም። ማን ነው የያዘው ሰማዩን? አንድ አይሉ ሰባት ሰማይ ባዶ ህዋ ላይ ተደርድሮ በዚህ ክብደትና ስፋቱ ለዘመናት የሚኖረው በማን ኃይል ተይዞ ነው ይላል። ወይም ሲኩ ሰማ አንተ ከዐለ አልአርድ፣ ሰማይ በመሬት ላይ ወርዶ እንዳይደፋ ጨብጦ ወጥሮ የያዘላችሁ አላህ እኮ ነው ይላል። ይሄ ብቻ አይበቃም? እንግዲህ ሰማይ መኖሩን ሁሉ ሰው ያውቃል ማለት ነው። ሰማይ ደግሞ አሁን እኛ እንደምንገምተው እንደው ትንሽ ቆርቆሮ ነገር ይመስለናል፣ ስስ ነገር። ውፍረቱ ድንዳኔው 500 ዓመት የሚያሰር ነው አንዱ ሰማይ ራሱ ድንዳኔው ማለት ነው። ወርዱና ስፋቱ እንግዲህ አላህ እንጂ ማንም አያውቅም ከየት እስከ የት እንደሚባል ነገር። በዚህ መልክ ሰባት ሰማያት አለ። ከዛ በላይ ደግሞ ሁሉን የሚያጥፍ አርሽ ኩርሲ አለ። ይህን ሁሉ ግዙፍ ዓለም በባዶ ህዋ ላይ ወደ መሬት ወርዶ እንዳይደረመስና እንዳይጨፈልቃችሁ ወጥሮ የያዘላችሁ ማን ነው እስቲ ንገሩኝ ይላል አላህ Subhanahu Wa Ta'ala። በመሬት ላይ ሰማይ እንዳይደፋ ያደረገው ማን ነው? ኢላ ቢኢዝኒህ፣ በእሱ ፈቃድ ካልሆነ በስተቀር በምንም አይነት አይወድቅም፣ ተይዟል ማለት ነው። እሱ ቢፈቅድ ግን ይሄ ብቻ ቢለቀቅ ሰማይ ያልቅልሃል ሁሉም ነገር ማለት ነው። ግን ይሄንን እንግዲህ እንዳላረግ ሱብሃንአላህ እኔ ራሴ ነኝ ይሄን ነገር የወሰንኩት። አለበለዚያ እኮ እናንተ ጋር መጨቃቀቅ አያስፈልግም፣ ሰማይን ብለቃት በአንዴ በደቂቃ ጸጥ ትሉ ነበር በያላችሁበት ይላል። በመሬት ላይ እንዳይደፋ ሰማይን ወጥሮ የያዘው ማን ነው? ኢላ ቢኢዝኒህ፣ በሱ ፍቃድ ካልሆነ በስተቀር በምንም አይነት ሰማይ ከቦታው ለቆ ሊወርድ አይችልም ማለት ነው። ኢነላህ ቢናሲ ለረኡፍ ረሂም። እና ሰማይን ለዘመናት ይሄን ያህል ጊዜ ወጥሮ ያለምንም ስጋት እንዲትኖሩ ያደረጋችሁ ምንድነው ምክንያቱ ቢባል አላህ ሰዎች ክፉ ከመሆናቸውም ጋራ ለሰዎች እጅግ አዛኝ ሩህሩህ በመሆኑ ነው። ጨክኛ አልጨክንባችሁም፣ እንደናንተ ስራ ቢሆን ኑሮ ይሄ ይገባችሁ ነበር። ግን የፈለገውን ያህል ብታጠፉም ብታከፉም ቀጠሮ ይዤላችኋለሁ። እዛ ቀጠሮ እስከሚደርስ ድረስ ተናድጄ ሰማይን ለቅቄ ላስጨፈልቃችሁ አልፈልግምና በርህራሄ ነው የታደግኳችሁ። አልበለዚያ እንደናንተ ቢሆን ኑሮ እህን ጊዜ ዋጋችሁን ታገኙ ነበር ይላል ማለት ነው። هذا وصلى الله وسلم على النبي وعلى اله والسلام عليكم ورحمة الله.